የእርሶ የማዕረግ ሰው፣ የእርሶ ጥምጥም፣ የእርሶ መስቀል፣ የእርሶ ካባ፣ የነ መምህር ኤፍሬም፣ የዚህ ሁሉ ሊቃውንት ስልጣን ወንድሜን ወደዚህ ቦታ የማይመልሰው ከሆነ ምንም ጥቅም የለው። አትጠሩበትም፣ አትባርኩበትም፣ ምንም አታድርጉበት። እንዴት ሰው ወሬ ሰምቶ በቴሌቪዥን ቀርቦ like ጥንተ አብሶ ብሎ ሌላ ትምህርት ይሰጣል? እነዚህ ሁለት ወንድሞች ግን ተገናኝተው ሲነጋገሩ ሞት በሚለው ነገር ብቻ አይደለም እንዴ የተለያዩት? አርጋኖኑን አውጥቶ ያሳየው ማን ነው? ያዕቆብ ዘስሩግን አውጥቶ ያሳየው ማን ነው? ስለዚህ ሄዳችሁ ከተሸሸገበት ፈልጋችሁ ከተደበቀበት አውጥታችሁ ይሄ መስቀል ይሄን ወንድም የማያመጣው ከሆነ፣ ይሄ ሊቅነት ይሄን ወንድም የማያመጣው ከሆነ ለእኔም የእናንተ ነገር ምንም አይደለም። ምንም። ከገደሉ በኋላ ማንሳት እንዴ! ከገደሉ በኋላ ከታክሲ ተራ የመጣ አንተ ብሎ ከገደሉ በኋላ እኔ አይታየኝም። ለምን? በቃ ሰው በማይረጉ በደረጃው በክብሩ ሲቀመጥ ነው አይደለም የሚያምር። እስቲ እናንተ ሊቃውንቱ አንድ room ክፈቱና አስተምሩ፣ ልጆቹን ደግሞ ተዋቸው። ከዛ በኋላ ሲሳሳቱ ሄዳችሁ ጆሮአቸውን ብትቆነጥጣችሁ፣ ሄዳችሁ ብትደበድቧቸው፣ ለምን በጅራፍ አትገርፏቸውም? እኛ በጧፍ በመቋሚያ ተደብድበን የለ እንዴ? ምን ሆነን? ግን እንዴት ነው ልቡ ሶስት እስኪ እርሶ ይፍረዱ። 6 ሰዓት ሙሉ ፈጅተን ተነጋግረን ሰላም ለኪ ተደግሞ ጸሎተ ማርያም ተደርሶ ጸሎተ ማርያምን ረግጦ ሌላ ቤት ከፍቶ እንደገና መናፍቅ ተሐድሶ ብሎ ኑ ሰላም እንፍጠራለን። የተደገመው ጸሎተ ማርያም አይፈርድም? የተደረሰው ሰላም ለኪ አይፈርድም? ስለዚህ እኔ ምለምኖት የእናንተ ሊቅነት የሚያስረው የሚፈታው ክህነት ይሄ ልጅ እኔ እንጃ ከየትም ፈልጋችሁ ብቻ እሁድ እሁድ ነጠላውን ለብሶ ከቅዳሴ መልስ ዛሬ ቅዳሴ ላይ ካየሁት ብሎ የሚያካፍል የዕለት እንጀራ የሚሰጥ ልጅ ነው። እስከ እሁድ ይህንን መመለስ ካልቻላችሁ you are the failure። ቤተ ክርስቲያንንም fail አድርጋችኋታል።